ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የማህበረ ቅዱሳን የቴሌቪዥን መርሃ ግብር ሁልጊዜ ለበዓል እንደሚያደርገው ዛሬም የልደትን በዓል ምክንያት በማድረግ አንድ የበዓል እንግዳ ይዘንላችሁ ቀርበናል። አሁን የምገኘው በእሳቸው ቤት ነው። እንግዳችን ማን ናቸው? የቤተሰባቸው ሁኔታ ምን ይመስላል? አጠቃላይ ያላቸው ህይወታቸውስ የሚለውን አብረን እንከታተላለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
ውድ ተመልካቾቻችን እንግዲህ በእንግዳችን ቤት ውስጥ ተገኝተናል። እንግዳችን እንደምትመለከቷቸው ላይከ ሰላም ባያብል ሙላት ይባላሉ። ከማህበረ ቅዱሳን መስራች ወንድሞቻችን መካከል አንደኛው ናቸው። ዛሬ የልደትን በዓል በእሳቸውና በቤተሰባቸው ቤት ውስጥ ተገኝተን በዓልን በምን አይነት መልኩ እንደሚያሳልፉት አጠቃላይ ስለ ህይወታቸው እንነጋገራለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ውድ የእግዚአብሔር ቤተሰቦች በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ቅድም በተነጋገርነው መሰረት አሁን የምንገኘው በእንግዳችን በላይከ ሰላም በባያብል ሙላት ቤተሰብ ውስጥ ነው። ከእንግዶቻችን ጋር ስለ በዓል፣ ስለ ቤተሰቦቻቸው ቆይታ እንጨዋወታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ለሁላችሁም በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ሁልጊዜ ለበዓል እንደሚያደርገው የተለያዩ በህይወታቸው ምዕመናን የሚያስተምሩ ወንድሞችን አባቶችን እየመረጥን የበዓል እንግዳ እናደርጋለን። ዛሬ እግዚአብሔር ረድቶን እንግዲህ በእናንተ ቤተሰብ ውስጥ የልደትን በዓል ለማክበር ነው የተገኘ ነው። እንግዲህ ጥሪያችንን ተቀብላችሁ ቤታችሁ ስላስተናገዳችሁን በድጋሚ እናመሰግናለን። ወደ ውይይቶቻችን እንገባና ላይከ ሰላም ባያብል እስቲ መጀመሪያ ራስዎትንና ቤተሰብህን ራስህንና ቤተሰብህን አስተዋውቀህን ከዛ አንዳንድ ውይይቶቻችንን እንቀጥላለን።
እሺ፣ እንኳን ደህና መጣችሁ። እኔ ያው ስሜን ጠርተዋል፣ ባያብል እባላለሁ። እሷ ውድ ባለቤቴ ነች። ትርስተ በረከት ዝይን መኮንን ትባላለች። እነዚህ ልጆች ናቸው። መካከል ያለው የመጀመሪያ ልጄ ነው፣ አለም ባያብል ይባላል። አሁን ጎንደር ዩኒቨርሲቲ የሶስተኛ ዓመት የኮንስትራክሽን ቴክኖሎጂ ተማሪ ነው። ሁለተኛው ልጄ እሱ ነው በዚህ ያለው ዘመኑ ባያብል ይባላል። አቡነ ጎርጎርዮስ ትምህርት ቤት የ12ኛ ክፍል ተማሪ ነው። እሷ ሶስተኛዋ ልጄ ነች፣ ፍቅር ባያብል ትባላለች። እዛው አቡነ ጎርጎርዮስ የስምንተኛ ክፍል ተማሪ ናቸው። እነዚህ ናቸው ባለቤት ነው።
ጥሩ። ምናልባት አሁን ስለ ቤተሰብ ሲነሳ መጀመሪያው አንተና ባለቤትህ ናችሁና ቀድማችሁ የምትነሱት ይሄ ቤተሰብ እንዴት ተመሰረተ? ከባለቤትህ ጋርስ እንዴት ተገናኛችሁ? እሷን ብናነሳ።
እኔና ባለቤቴ ዝይኔ የተገናኘ ነው ያው በቤተክርስቲያን ነው የተገናኘ ነው። አገልግሎታችን በ1990 አካባቢ ነው። እሷም በቤተክርስቲያን አገልግሎት እንደ በቤተክርስቲያን በዚህ በማህበሩ አገልግሎት በነበርኩበት ጊዜ እኔ መስሪያ ቤት አካባቢ የሰራተኛ ጉባኤ ነበር። የኮንስትራክሽን ባንክ ሰራተኛ ጉባኤ ወደ 5 ዓመት 6 ዓመት ነው ተዛ አቋቁመ ነው። እኔ ቤት ነው ጉባኤው መጨረሻ ላይ ወደ ተክለ ሃይማኖት ወስደነው ነበር። ስለዚህ እዛ እኛ መስሪያ ቤት አካባቢ ደግሞ የእሷ መስሪያ ቤት ነበር። እሷ መስሪያ ቤት ነበር። የእሷ ጓደኛ አሁን እዛ ያለች ጓደኛችን ሚዜያችን አለች ፀሐይ፣ የኛ staff ነች። የኔ መስሪያ ቤት የኛ staff ስለሆነች ለእኛ ጉባኤ ጋር የኮንስትራክሽን የባንኩ ጉባኤ ሰራተኞች ጉባኤ ጋር እሷም ስለምትሳተፍ እሷንም እያመጣች ትሳተፍ ነበረች። በዚህ መሀል አንድ ቀን ጉዞ ነበረን። የጉባኤውን የማህበሩን የሰራተኛ ጉባኤውን አራተኛ ዓመት ልናከብር ወደ ደብረ ብርሃን እንጓዝ ነበረ። እዛ ዋሻ የሚጎበኝ አምሳሌ ሲሆን ያለበት ዋሻ ዳግማዊ ኢየሩሳሌም እዛ ነው የምናከብር መታሰቢያ አድርገን ነበር። በዛን ጊዜ እሷ ልትሄድ ፈልጋ ግን ሌላ ምክንያት አጋጠማት፣ ማትሄድበት ሁኔታዎች ይህ ልታማክረኝ መጣች። በዛ ሰዓት መምህሬ ግርማ ከ1 አንድ ወር በፊት አርፏል። ስለዚህ አዳራሽ ማድረጋችንን ጥለን shift ያደረግነው በዓሉን ወደዛ ምክንያት ነበረ እና እሱ ስለሌለ አሁን ጉባኤተኞችን ምክር ተተኪውኝ ያለው እኔ ነኝ። ምክር ልጠይቅ ስትመጣ መከርኳት። እዛ በኋላ ሁለተኛም ቀን እንደዚህ መመካከር እና shift ማድረግ ጀመረ እና አሁን መመካከሩ እየጨመረ እየጨመረ መጣና እኔ ደግሞ መመክራት መጽሐፈ መነኮሳት ፊልክስዮስን ነው። ሁልጊዜ ከእጄ ማህበረ ቅዱሳን ሆኜ ከእጄ በዛ ዘመን አይጠፋም ነበር። እንደ ህይወት መመሪያ ወስደው ነበር እና ለካ በተደጋጋሚ ስንገናኝ የሆነ ነገር እየተለወጠ ነው። በእኔም በእሷም ሁኔታ እየተለወጠ ነበረ። ከዛ በኋላ ግን እኔም አልናገርም የተለወጠብኝን ነገር፣ እሷም አትናገርም የተለወጠባትን ነገር። እንግዲህ አደባባይ ካወጣችሁን እና መጨረሻ ላይ ይሄ ጊዜው መጋቢት 27 ጀምሮ እስከ ግንቦት ባለው ጊዜ ነበር። አንድ ቀን ወደ ቤቷ እዛ commerce extension ትማርም ነበር፣ mathematics 4 ኪሎ ተምራ ተጨማሪ። እኔ ደግሞ ከባንክ ስሰራ ምሽቼ ስሸኛት ቄራ አካባቢ ስንደርስ ጠየቅኳት። ምንድን ነው ግን የማግባት ሀሳብ አለሽ ብዬ ጠየቅኳት እሷን። አዎ እንዴት ሳላገባ ኖራ ማግባት ሀሳብ አለኝ አለች። ምን አይነት ሰው ነው የምታገቢው ብዬ ጠየቅኳት። ባያብላት በል እንጂ በሙሉ የኔ criteria መጣ ቁጭ አደረገችው። ከዛ okay አልኩኝና ዝም ነው በቃ ምን ይባላል። ከዛ ያው የቄራ መንገድ ታውቃለህ፣ ያን ምንም አይሰማኝም፣ በየጊዜው እሸኛታለሁ። ከዛ ከተወሰነ ጊዜ በኋላ አሁንም ግንቦት እንዳለፍን ጥያቄ ጠየኳት። መቼ ነው ግን ማግባት የምትፈልጊው ብዬ ጠየኳት። እዛው አካባቢ ነው። መቼ ነው መግባት የምትፈልጊው ስላት የሚቀጥለው ይሄ የኮሜርስን ትምህርት ከጨረስኩ በኋላ ሚያዚያ ቢሆን ጥሩ ነው አለችኝ። ሚያዚያን ስትል አይ ጥር ብናደርገው ጥሩ ነው አልኳት። በቃ በዚህ ነው ያለቀው። ጥር ብናደርገው ጥሩ ነው ስትል እሺ ይሁን ይሁን ጥር ይሁን ተባለ። በቃ እዚህ ሶስት በጣም surprise የሆነው ነገር ይሄ ነው። ማን እንደጠየቅክ አይታወቅም ራሱ ይሄ ነው የነበረው አጋጣሚ።
ለባያብል የተወሰኑ ጥያቄዎች ኑሮ ነው፣ ወደ በኋላ እንመለሳለን። አሁን ግን ከባለቤታቸው ጋር በምን አይነት ሁኔታ ላይ እንደነበሩ ቅድም አንስተናል። እስቲ ከባለቤታቸው ጋር ደግሞ የተወሰነ ቆይታ እናድርግ። ያው በድጋሚ እንኳን አደረሳችሁ። ራስሽን አስተዋውቀሽን ከዛ እንቀጥላለን።
በመጀመሪያ እንኳን ደህና መጣችሁ። ይህንን ቤተሰብ መርጣችሁ መጥታችሁ የቅዱሳን ቴሌቪዥን እንግዳ ስላደረጋችሁ እናመሰግናለን። የኔ ስሜ ትርሲተ በረከት ዝይም መኮንን እባላለሁ። የላይ ከሰላም ባለቤት ነኝ። የእነዚህ ቆንጆ ልጆች እናት ነኝ።
እሺ ጥሩ። ቅድም ምናልባት ባይበልጥ ስለተገናኛችሁበት ሁኔታ እየነገረን ነበርና እንደው ስለ ግንኙነታችሁ በአንቺ በኩል የምትነግሪን አዲስ ነገር ካለ እንዴት ነበር ግንኙነታችሁ? ከዛ በኋላስ ደግሞ ከጋብቻ በኋላ የትዳር ህይወታችሁ ምን ይመስል ነበረ?
ስለ ግንኙነታችን በዋናነት ብሎታል። ብዙም የምጨምረው ነገር የለኝም። በቃ እንደው ዝም ብሎ ምንድን ነው ባህል ሊሆን የሚባለው በትክክል እንደዚህ እንደዚህ ብለን የተነጋገርነው ነገር የለም። ያው በቃ መንገድ ላይ እየሄድን መቼ ብታገቢ ደስ ይልሻል አለኝ። ኮሜርስ ተማሪ ስለነበርኩኝ ጨርሼ በሚቀጥለው አመት ቢሆን ደስ ይለኛል። አንተስ መቼ ማግባት ትፈልጋለህ? እኔ እንኳን እንደው ግርማም ብቸኝነቱም ስለተሰማኝ እንደው ቅርብ ጊዜ ቢሆን በዚህ አመት ቢሆን፣ ከዛ ይሁና ምን ሆኖ የሚሆነው አይታወቅም፣ ብቻ ግን ይሁና ይሁና ተባባልን። ከዛስ መቼ ይሁን ተባባልንና ሽማግሌ መላክ ምናምን አይደለም፣ ቀን መምረጥ ጀመረ። ቀን የምንመርጠው ተመርጠን ተቀምጠን ምናምን እንዳይመስላችሁ የመንገድ መብራት ላይ calendar ከኪሷ ወጣች፣ ትንሿ calendar አለች አይደለ? ከዛ መረጥንና በቃ maximum ቅርብ የሆነ ቀን ነው የመረጥነው። ከዛ ያለችዋ ህዳር 7 ነበረች። ህዳር 7 መረጥን። ከዛ በኋላ ለቤተሰብ ለመንገር ያው እንትን አለን። ትንሽ ያስፈራ ነበር ቤተሰብ መንገር፣ ትንሽ ጊዜ ወሰድንና ከዛ ግን ህዳር 7 የሚለው የእግዚአብሔር ፈቃድ ስላልነበረ የኛ ስሜታዊነት ስለነበረ ባያብል ወደ ክፍለ ሀገር ሄደ እና በቃ ነገሩ እንደማይመቻች ሲታወቅ ቤተሰብም ደግሞ ሲሰማ የሆነ እብደት ነገር ሁሉ ነገር ነው የመሰለው። ማለት ሰርግ መደገስ ቀላል ነገር አይደለም። ስለዚህ ሚያዝያ አሉ እነሱ። አይ ሚያዝያ ደግሞ ራቀብን፣ ከባድ ነው በጣም። ስለዚህ ምንድን ነው ሄድኩኝና መናፈሻ ለጥር 24 ተከራይቼ መጣሁ። ከዛ ገባሁኝና ለጥር 24 መናፈሻ አግኝቼ ተከራይቼ መጣሁ አልኳቸው፣ እቤት ማለት ነው። በቃ አሉ። አዎ እንግዲህ ምን ይደረጋል። ከዛ በኋላ ወሰነን ቀጠልን።
ጥሩ ደስ ይላል። አዎ እንደዚህ አንዳንዴ በመንፈሳዊ ሕይወት ውስጥ የሚኖሩ ሰዎች ግንኙነታቸው በእግዚአብሔር ፈቃድ ስለሚሆን አሁን እንዳለው ሁኔታ አይወሰንም። እናንተ ደግሞ ሁለታችሁም በመንፈሳዊ ሕይወት ውስጥ የነበራችሁ ስለነበረ አጋጣሚው ትንሽ ደስ ይላል እና እዚህ ጋር ግን ምናልባት ስለ መንፈሳዊ ሕይወቱ እናንሳና ሁለታችሁም በመንፈሳዊ ሕይወት ውስጥ ነበራችሁ። በተለይ ግን ባያብል እንዴት ነው ወደ መንፈሳዊ ሕይወት ውስጥ ልትገባ የቻልከው? ምክንያቱም ዛሬም የመገናኘታችን ምክንያት አንዱ እሱ ስለሆነ በመንፈሳዊ ሕይወት ውስጥ በማን አማካኝነት ገባ? እንደው አጠቃላይ የመንፈሳዊ ሕይወት ውስጥ የነበረውን ነገር ብናነሳስ።
ወደ መንፈሳዊ ሕይወት የገባሁት በመጀመሪያ ከትምህርት ቤት በኋላ ዩኒቨርሲቲ አስመራ ዩኒቨርሲቲ ነው የገባነው እና አስመራ ዩኒቨርሲቲ በነበርኩበት ጊዜ ያው ግቢ ውስጥ የተለያዩ በእምነት እንቅስቃሴዎች ነበሩ። በሁሉም ቦታ እንደተለመደው እኛም ጋር ስለነበር በቡድን እየሆን ወደ ቤተክርስቲያን እንሄድ ነበረ። ያም ሆኖ ግን የቤተክርስቲያን እውቀቱ አልነበረኝም ከጓደኞች ጋር። ከዛ መጨረሻ ምኞት የምን ነበረ፣ በቃ ሌሎችም ሲጠይቁ ይሄ ቤተክርስቲያን ትምህርት አጽራረ ቤተክርስቲያን ሲጠይቁ challenge ሲያደርጉ እኔ ስለ ሃይማኖቴ ትክክለኛ እንደሆነች አውቃለሁኝ፣ ግን ከማንም ጋር ስለ ሃይማኖት ጠንቅቄ ሳላውቅ አልከራከርም ብዬ ነው defend ማድረግ ነበር። ከዛ በኋላ ስራ ሲይዝ በመጀመሪያ ደሞዜ መጽሐፍ ቅዱስ ነው የምገዛ ብዬ ነበር ስለ ነበር። እግዚአብሔር ፈቀደና እኔ የተወለድኩት ከአዲስ አበባ በሺህ ኪሎ ሜትር ርቀት ነው። እጣ ሲወጣ ግን አዲስ አበባ ነው የደረሰኝ። ከአዲስ አበባም ያን ጊዜ እጣ ነው፣ ስራ ፈልገህ አይደለም። ከአዲስ አበባም ብሔራዊ ባንክ ነው የደረሰኝ እጣ። ምን ያህል እግዚአብሔር ምክንያት እየሆነ ከዛ ብሔራዊ ባንክ ሲደርስ ብሔራዊ ባንክ ደግሞ ባንኮች ኃላፊ ስለሆነ እዛው ሜክሲኮ እዛ ፎቅ ላይ ሄድ ብሎ ኮንስትራክሽን ባንክ ከሚባለው ያን ጊዜ ቤቶችና ገንዘብ ቁጠባ ባንክ እዛ መደባለሁ። እዛ ሄጄ እዛ በኋላ ቤት ልደታ አካባቢ ነው የተከራየሁት። ስመላለስ ጉባኤ ልደታ እከታተላለሁ። እንትን ጉባኤ የአውደ ምሕረት ጉባኤ። ያም ሆኖ መጽሐፉንም በመጀመሪያ ደሞዜ ገዝቻለሁ። ባነበውም ግን ቶሎ አትረዳም በማንበብ ብቻ። ከዛ በኋላ 84 አካባቢ ይመስለኛል ልደታ አካባቢ ጉባኤ የልደት በዓል እንደዚህ ዋዜማ ሲዘጋጅ ልደታ አውደ ምሕረት ከሳምንት ጀምሮ እኔ የምናደርገው ከዛ በኋላ እዛ ባንኩ ያሉትን staff ኦች አንደኛ ፎቅ ላይ ያሉትን ለምን የልደት በዓል አናከብርም አልኳቸው። በኋላ እሺ ተባልና በደንብ ማዘጋጀት ጀመርን። ከዛ ፕሮግራም መሪ ሆነ። ቀኑ ደረሰ። ከምክትል ፕሬዚዳንቱ ጀምሮ ተገኝተዋል እና እዛቸው አውደ ምሕረት ማያትን መምራት ጀመርኩ። ስመራ አሁን መንፈሳዊ አባት የምለው ግርማ እዛው ተሰብሳቢ ውስጥ ነው። እሱ የተማረ ማህበረ ቅዱሳን ከመጀመሪያ ሲያስተምር የነበረ ነው። እኔ ግን ምንም ሳላውቅ ፕሮግራሙን እየመራው ነው። መዝሙር አዘምራቸዋለሁ፣ ጥያቄ ጠይቃለሁ። ሲያበቃ አንድ እህቴን አናግራትና የቤተክርስቲያን ልጅ ብንገናኝ ብሎ ከዛ ላገናኛቸዋለች። ደስተኛ ነኝ አልኳት። ተገናኘን። ግርማ ከበደ እሱ ነው የመንፈስ አባቴ። ከዛ በኋላ እንዴት ነው ብዬ ስል ቀድሜ እንዴት ነው ስለ እምነት ብዬ ነው ደፍሬ የጠየኩት። እንዲያውም ምን ያህል አላዋቂነት እንዴት እንደሆነ ተመልከት። በዛ በኋላ አስረዳኝ። እኔ እናቴን አባቴን እምነት ጠንቅቄ ያዝኩኝ ምናምን አልኩት። ግን በአባትና በእናት እምነት አይጸደቅም፣ ራስ ማወቅና መማርን ይጠይቃል እና ትማር በተንገህ ተዋየን ጥሩ ነው አለኝ። ከዛ በኋላ እሺ አልኩ። በሚቀጥለው መስካየ ኅዙናን ወሰደኝ። መስካየ ኅዙናን ወስዶ ከማህበሩ የማህበረ ቅዱሳን ሰብሳቢ ያን ጊዜ የኛ ፕሮግራም እንትን ነበር መስካዬ ከቀስ በላቸው መላከ ጽዮን ቀስ በላቸው አሁን አሜሪካ ያለው ከእሱ ጋር ተገናኘን። አብሮ እናንተ ጋር ይማራለን። ሁለተኛ አማራጭ ተክለ ሃይማኖት ደብረ አሚንም የእሱ ጉባኤ አለ። ሶስተኛ አማራጭ ብርሃኑ ጉበና ሰብሳቢ የነበረበት እንዲሁ የግቢ ጉባኤ 4 ኪሎች የነበረ 4 ኪሎ ሶስቱም አማራጭ ነበር። ከዛ እከታተል ጀመር። እንግዲህ በመጽሐፍ ቅዱስ ላይ ልክ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ለመሳለም ሲሄድ የአዲስ ኪዳን ኢሳያስን ያነብ ነበር። ብሉይ ኪዳንን ሲያነብ ግን ማንን ነው የላከለት? የእግዚአብሔር መልአክ ፊልጶስን ላከው ወደ ጋዛ። ከዛም መንፈስ እንትናን በሰረገላ ሲሄድ ጃንደረባው ፊልጶስን ምን አለው? መንፈስ ወደ እሱ ተጠጋ አለው። በኋላ የምታነበው ቀርቦ ጃንደረባውን የምታነበው ነገር ግን ይገባሃል ብሎ ነው የጠየቀው። የሚያስረዳኝ ሳይኖር እንዴት ሊሆን ይችላል ብሎ መለሰለት። እንደዚህ ነው በቃ እኔም መጽሐፉን አነበዋለሁ እንጂ የምፈልገውን ያህል ልረዳ አልቻልኩም። ልክ ለጃንደረባው ፊልጶስን እግዚአብሔር እንደላከለት ለእኔም በትክክል ግርማን ነው የላከልኝ። እዛ ፊልጶስ ነው የመጣለት፣ እኔ ደግሞ ወደ ግርማው ወደ መምህሩ ነው የተላኩት። በዚህ መሰረት ለእኔ መነሻ ግርማ ነው።
ጥሩ። ያው የጋሽ ግርማን ሁላችንም በተለይ በነበሩበት ሰዓት ላይ ያገኟቸው ወንድሞች ምን ያህል እንደተጠቀሙባቸው በተለይ አሁን ላለነው ብዙ ጊዜ ይነግሩናል። እናንተም እንደተጠቀማችሁ ያው እርስዎም አንዱ ምስክር ነህ። ምናልባት ወደ ማህበረ ቅዱሳን አገልግሎት እንምጣና አንተ ወደ ማህበረ ቅዱሳን አገልግሎት እንዴት እንደገባህ፣ መቼ እንደገባህ፣ በተለይ ግን እናንተ በገባችሁበት ሰዓት ላይ የነበረው የማህበረ ቅዱሳን አገልግሎት ምን ይመስል ነበር ከፈተናዎቹ ከችግሮቹ አንጻር?
እንግዲህ ማህበረ ቅዱሳን official የተመሰረተው official ኡ ነው። ከዛ በፊት የተለያዩ ወደ ማህበሩ የሚወስዱ ከግቢ ጀምሮ አሉ። Officially ግን በደንብ የተመሰረተው በ1984 ዓመተ ምህረት ነው። እኔ በ1984 ጀምሬያለሁ አብሬ እንዳልኩ ከሰብሳቢ ጋርና ከ6 ኪሎ ጉባኤም ከሌሎችም ጉባኤ ጋር። በዛ ሰዓት ገና ምስረታ ነው የነበረው። ከብላቴ የተመለሱ ማህበረ ሚካኤል የሚባሉ ነበሩ። በየግቢው የተለያየ የተለያየ ስም ያለው ማህበረ ማርያም፣ ማህበረ ስላሴ የሚባሉ ነበሩ በየግቢው። በኋላ ግን በ81 ተሰብሰብ ተደርጎ በአባቶች እነዚህ ሁሉ ቅዱሳን ናቸውና አንድ ሆኖ ማህበረ ቅዱሳን ቢባል ተብሎ ተሰየመ። ሁሉም ቅዱሳን ስለሆነ የጋራ ስለሆነ። ከዛ በኋላ ግን በጋራ እንቅስቃሴያችን ማድረግ ጀመረ እና ጅማሬ ስለነበር አገልግሎቱ ሰፊ ነው። አገልጋዩ ግን ትንሽ ነው ነበር በዛ ሰዓት። ከዛ ጎን ለጎን ደግሞ ያው የአጽራረ ቤተክርስቲያን ፈተናው ደግሞ ከፍተኛ ነበር፣ ግቢ ላይ ከፍተኛ ነበር። እኔ እንደገባሁ ጀምሮ የትምህርት ክፍሉ ዋናው የመምህራን ምደባ ዘርፍ ነው የነበርኩት። ከዛን ጀምሮ የማህበሩ መምህራን ምደባ እስከ 1988 ነበርኩ። ከ1988 ጀምሮ ደግሞ እንዳለ የክፍሉ የትምህርት ክፍል ኃላፊ ሆኜ እስከ 92 ቀጠልኩ። ከ92 በኋላ ከ1994 እስከ 98 የማህበሩ ኦዲትና inspection ኃላፊ ሆንኩኝ። ስራ አመራር እስከ 92 ስራ አስፈጻሚ ብቻ ነበር። በኋላ ግን ከሁለት አስፈጻሚ አካልና አመራር ሆኖ ተከፍሏል እና ኦዲትና inspection ለጠቅላላ ጉባኤ ነው ተጠሪ ነበረው። ከ2000 በኋላ ደግሞ ከስራ አስፈጻሚ ከኦዲትና inspection በኋላ ደግሞ የስራ አመራር አባል ሆንኩኝ። ስራ አመራር ሁለት ጊዜ ነው የምትመረጠው በየ4 ዓመቱ፣ ከዛ በኋላ አትመረጥም። ስለዚህ ሁለት ጊዜም ከ2000 እስከ 2004፣ ከ2004 እንደገና ተመርጬ እስከ 2008 በስራ አመራርነት አገለገልኩ። በእነዚህ ሁሉ የአገልግሎት ጉዞዎች ናቸው። እንዴት ነበር የሚለው በተለይ በ80ዎቹ ትምህርት ክፍሉ ሌላውን ትቼው ሁሉም ጊዜ ስለማይበቃ የትምህርት ክፍሉ የሰባዎቹ የጅማሬያችን time በነበረበት ጊዜ ግቢዎቹ ትንሾች ናቸው፣ ግን ወደ 4-5 ነው አዲስ አበባ ላይ። በጠቅላላ በሀገሪቱ ወደ 30 ግቢዎች ናቸው የነበሩት። ግቢ የምንላቸው የዩኒቨርሲቲ ካምፓሶች የምናስተምራቸው ፕሮግራሞች ነው። አሁን ወደ 400 ምናምን ገብቷል፣ በዝቶ ማለት ነው። ያም ሆኖ መምህራኑ ገና ጀማሪዎች ስለነበሩ መምህራንን በዚህ በትምህርት ክፍሉ ስር የዛን ክፍል ስመራ ብዙ ስራ አለ እዛ ውስጥ እና ሌትም ቀንም እዛ ነው የምናሳልፈው ማለት ይቻላል። ሌትም ቀንም ለምናሳልፈው አሁን ትምህርት ክፍል ተባለ እንጂ በትምህርት ክፍል ስር አራት የተለያዩ sub እንትን section ኦች አሉ፣ ንዑስ ክፍሎች አሉ። የመምህራን ምልመላ፣ ምደባ፣ ክትትል አለ። እንደገና ደግሞ የትምህርት የዚህን ትምህርት ለትምህርቶች የሚሆነው ዝግጅት የኮርስ ዝግጅቱ ነው። የትምህርት ዝግጅት አለ። ለበዓላት የሚሆን የ tract ና pamphlet ዝግጅት አለ። የተልእኮ ትምህርት አለ። በጽሁፍ ዝግጅት እንደገና ትምህርት ዝግጅት በሚባለው። ከዛ ውጭ ደግሞ የመጽሐፍ ዝግጅት አለ። መጽሐፍትን የምናዘጋጅበት።
ከዛ ደግሞ አራተኛ የምክር አገልግሎት፣ ይሄ በትምህርት ክፍሉ ነው። ይሄን ሁሉ ነው ምንመራ እና በሙሉ ነፍሳችን በሙሉ ኃይላችን ያን ጊዜ ትዳር የለም፣ ሌትም ያዳር አለ፣ ቀኑም እንደዚሁ መዋል አለ። እንደዚህ አይነት አገልግሎት ነው። ለምሳሌ ከሰራ ነው እኔ ደስ ከሚያሰኘኝ አሁን የወቅቱ ጥያቄ ሆኖ የመጣው የመጀመሪያው የመምህራን ምደባው፣ እነዚህን ሁሉ ግቢዎች መምህር ማምጣት አለብህ፣ ይጠይቃሉ። ጉባኤው መሰረትክ፣ ከመሰረትክ centralize አደረገ ወደ መካከል አመጣው። ካመጣ መምህር መመደብ አለብህ፣ ከሌላ ያመድቡና አንድ መምህሩን መመልመል መፈለግ አለብህ። እንደገና ደግሞ እነዚህን መምህራን ደግሞ ከመደብክ በኋላ ደግሞ ክትትል ማድረግ አለብህ። አሁን ሞባይል አለ መጥቷል። መምህሩ ለመምህሩም ትደውላለህ፣ ጉባኤም ትደውላለህ። ያን ጊዜ ግን እሁድ ጠዋት ተነስቼ ሁሉ አብዛኛው ጠዋት ናቸው። ከጎላ ሚካኤል ተነስቼ በግቢ ገብርኤል 4 ኪሎ ጎላ ሚካኤል ጥቁር አንበሳዎች ናቸው። አዎ ግቢ ጉባኤው እንትን ደግሞ ግቢ ገብርኤል ላለው ደግሞ 4 ኪሎች ናቸው። መስካየ ኅዙናን ላይ ደግሞ 6 ኪሎች ናቸው። መምህር መምጣት አለመምጣቱን ካልመጣ ወዲያው ለመተካት በምን check ታደርጋለህ? System ኡ የለም። ስለዚህ ምን እናደርጋለሁ? ሰፈሪ ሰንጋተራ ነው። መጀመሪያ ጥቁር አንበሳዎችን check አደርጋለሁ። ከዛ ለታክሲ አይመችም ወደ እንትን ለመሄድ በየት ትሄዳለህ? በእግሬ ነው የማቀነው። እንዳሁኑ ሸራተን የለም፣ አመድ ነው የነበረ ያ ቦታ በሙሉ እና straight ወጥቼ እሄዳለሁ። ግቢ ገብርኤል እገባለሁ። ከግቢ ገብርኤል የ6 ኪሎ መሳካቱን ሳይደግ እንዳይበተን መገኘት ራሱ check ኡን ለነሱ ደስታ ስለሆነ እንደገና ከግቢ ገብርኤል ወጥተህ በጀርባ በባታ ምንም ታክሲ መስመር የለም። አሁንም በእግሬ ነው ማቀናው ነበር። ከዛ 4 ኪሎ ይዞ 6 ኪሎ እያል እንደገና አርብ የመጣ አርብ ደግሞ የሰራተኛ ጉባኤ ነው። 12 የሰራተኛ ጉባኤ አለ። ለዛ ትመደባለህ እና አሁን ያለው system ና ያን ጊዜ አያመችም እና በእንደዚህ አይነት ሁኔታ ነው ስራዎችን የሰራን። በተለይ ከሚያስደስተኝ ነገር በመጽሐፍ ዝግጅት ዘርፍ መጽሐፍ ዝግጅት በትምህርት ክፍል እንደ ማህበረ ቅዱሳን የመጀመሪያውን መጽሐፍ ያዘጋጀው እኔ በነበርኩበት ጊዜ ነው በ1990 የመጀመሪያው የትምህርት ሃይማኖት የሚለውን መጽሐፍ አዘጋጀን። ያው እንዲያዘጋጁ መምህራን ታዘጋጅ በኋላ ታሳትማለህ፣ አሳትመናል። ይሄ መማሪያ ይሆናል። ቀጠለና ያዘጋጀ ነው አሁን የፖለቲክስ ሆኖ የመጣው የኦሮምኛ ውዳሴ ማርያምን ወደ ኦሮምኛ መተርጎም ነበር። ይህንን አንድ ቀና የቤተክርስቲያን ልጅ መምህር ኃይሉ ጉደታ የሚባል አለ ቤተክርስቲያን አገልግሎት ላይ ያለ የቂርቆስ ክፍለ ከተማ ቤተክርስቲያን እያገለገለ ያለ እሱ ተርጉሞ መጣልን በቆቤው። ያን ጊዜ ደግሞ ቆቤው በ80ው አካባቢ አዲስ ነው እና ተርጉሞ መጣልን። ካመጣልን በኋላ ወደ ማሳተም ሄድ አለብን። ግን እኔ ኦሮምኛ አልችልም፣ እንኳን ቆቤውን ኦሮምኛ አልችልም። የማታውቀውን ነገር ማሳተም ምን ያህል challenge እንደሚያደርግ አስዩም confidence እንደሌለ። እኛ ግን ሀሳባችን በወቅቱ የነበረው የመንግስት ስርዓት ሁሉም በየቋንቋው ይማር ብሎ ከአንደኛ ደረጃ ስለጀመረው ነገ challenge እንደሚፈጥር ከወዲሁ አውቀውናል። ቀድመን መስራት አለብን፣ መቅደም አለብን። ከዛ አንጻር እንደምንም ብለን ጨረስን። ከጨረስን በኋላ ማስታውሰው ማተሚያ ቤት ላስገባ ስል የመጀመሪያ ይሄ cover ምን ተብሎ ነው የሚጻፈው? Covering እዛ ውስጥ የተጻፈው ምን እንደሆነ አላውቀውም። ጨነቀኝና ከቢሮ ያለው ኦዲተር ነበርኩኝና ጓደኛዬን ኦሮሚኛ ተናጋሪ ወንድሜ ጓደኛዬ ነው። ስለ መንፈሳዊ ግን ምንም ያውቀው ነገር የለም። እስኪ ማህበረ ቅዱሳን ብለህ በኦሮምኛ ጻፍ፣ ወልዳ ቁልቁለታ አረሳው። ከዛ ውዳሴ ማርያም ብለህ ደግሞ ጻፍልኝ ከስር ገለታ ማርያም፣ አሁን ያው ስለ ጻፍ ስለማስታውሰው ነው። ከዛ ቀኖችን ጻፍ ምናምን ብዬ ጨርሼ ማተሚያ ቤት አስገባሁኝ። ታትሞ ሲመጣ ቤተ ክህነቱ አስተዳደር የመጀመሪያ አማርኛን ወደ ኦሮምኛ ስለሆነ challenge ሁሉ የገጠመን ሁኔታ አለ። ግን የግድ ሰብረ ማለፍ አለብን። ይኸው ዛሬ የመጣውን እንትን ያን ጊዜ መቅደማችን ነው። ትንሽ እንዲህም ሆኖ ፈተና ሆኗል። ያን ያደረግንበት ትልቅ ስራ ሰርተናል። አሁንም ከዚህ ጥያቄ ከሚያነሱ ሰዎች ጋር ማህበሩ እየወከለ ስዋይ ይሄን በ confidence ነው የምናገረው። እኛ ቀደም እንደጀመር በዛ ሰዓት ማንም አብሮ እንዳልነበር ርዕስ እንኳን ሊጽፍ ይረዳኝ እንዳልነበር አሁን እንትን ቀጥሎ immediately ያደረግነው ይሄ የጸሎት መጽሐፍ የሃይማኖት መጽሐፍ ጋር ሄድን። የሃይማኖት መጽሐፍ ደግሞ ያን ጊዜ የሚነበበው የብርሃኑ ጉበና አምደ ሃይማኖት ነበር። እሱን እንዲያውቅ ማድረግ ለማንኛውም መንገድ መልስ የሚሰጥ ስለነበር ያን ምናደርገው ከ6 ኪሎ ተማሪዎች በክረምት ሊከርሙ ሲሄዱ 6 ተማሪዎችን አመጣውና የኦሮምኛ ተናጋሪዎች የብርሃኑ መጽሐፍ መስከረም ስትመጡ ይሄንን እየተሰጣችሁን ተርጉማችሁ ነው አልኳቸው። በጣም ዋጋ የከፈለልን የኢሉ አባቡራ ልጅ ዘነበ የሚባል ተማሪ ነበረ። በጣም ሰቃይ ተማሪ ከወርኔ እንትን አሰባሰበው ወደ አንድ እንትን አመጣልን። መጽሐፉ ሳይታተም ግን እሱ ሞተ፣ ልብ ድካም። በእውነት ማርቆስ ሽኝት ስናደርግለት በጣም ያለቀስኩት እሱ ነው። በጣም ምክንያቱም ያን እየደገፈኝ ያለ ሰው ስለነበር። መጨረሻ ግን ታተመ አምደ ሃይማኖት እቱ በአበንታ በሚል ያም ራሱ ደግሞ ትልቅ ስራ ሰራን። ከዛ በኋላ እጃችንን እስክንፈታ ነው እንጂ ዛሬ በርካታ መጽሐፍ ነው ማህበሩ የሚያሳትመው። እንደዚህ ያሉ ስራዎችን ሁሉ የሰራንበት ጊዜ ነበረ።
እንግዲህ ውድ ተመልካቾቻችን ከላይ ከሰላም ከባያብል ጋር የነበረን ቆይታ ይህን ይመስላል። ከቤተሰቦቹ ጋር እየተወያየን ነው። ከአካባቢ ነዋሪዎች ጋር፣ ከጎረቤቶቻችሁ ጋር፣ ከወዳጅ ዘመድ ጋር ያላችሁ ግንኙነት እንደውም የጧት ጧት ጉባኤም አላችሁ የሚል ነገር ሰምተናልና እስቲ እሷን ነገር ብትነግሪኝ ትንሽ።
አዎ እሁድ እሁድ ጠዋት አለን። እሱ እንዴት ነው የተጀመረው መሰላችሁ? ሰፈራችን አሁን እግዚአብሔር ፈቅዶ ከስትመጡ አይታችሁት ይሆናል። አሁን ቤተክርስቲያን ተሰርቶልናል ከአንድ አመት በፊት እንጂ ከዛ በፊት ቤተክርስቲያን አልነበረም። እና ወይ እዛ ተሻግረን አቡነ አረጋዊ ነው ወይ ኪዳነ ምሕረት ነው ወይ ጊዮርጊስ ነው። ሁሉም ሩቅ ነው። በተለይ ደግሞ ህፃናት ልጆችን ይዞ ሄዶ ለማስተማር ከባድ ነው። መኪና የለም የዛን ጊዜ ይዞ ለመሄድ ለማስቀደስ ምን ለማለትም ይከብዳልና እንትኑን ማስተላለፍ ብንፈልግም የሃይማኖት ፍቅሩ ለልጆቻችን ማስተላለፍ ብንፈልግም ለማስተላለፍ ግን ከባድ ነው። ማለት ቁርጠኝነት ይፈልጋል። ቅድም እንዳላችሁ እንደተባባል ነው ደግሞ ባይብል ብዙ የለም። ስለዚህ ትንሽ ይከብድ ነበር እና በዛ መሀል እያለን ጥምቀት የአቡነ አረጋዊ ታቦት እዚህ አሁን ቤተክርስቲያን የተሰራበት ቦታ ላይ መጥቶ አደረ። እሷን እርጉዝ ሆኜ ማለት ነው። ከዛ አደረና በዛን ጊዜ እንትን አላልንም፣ ምንም ዝግጅትም አልነበረም። ድንገት ነው የተወሰነና ወደዚህ መጣ። ከዛ በአመቱ ከጎረቤቶቻችን ጋር እዚህ የገብርኤል ማህበር አለ የምትዘክርና እዛ ቁጭ ብለን ስንነጋገር በአሁኑም እንደዚሁ ነው ወይ የምናሳልፈው ጥምቀትን ብለን ስንል አይ ባለፈውም እኮ በሬ ታርዶ እንደዚህ ተደርጎ ካህናትን አብልተናል ምናምን የሚል ጨዋታ መጣ። ከዛ እዛ ጋር አለች አንድ እህቴ፣ እሷ ትዕግስት ትባላለች። ለዚህ ጉባኤ መመስረት ትልቁ አስተዋጽኦ ያላት እሷ ናት። አይደለም እንደሱ ሳይሆን መንፈሳዊ አከባበሩ ልጆቻችን አያጅቡም ወይ እንደዚህ በሚል ተነሳና እናድርግ እናድርግ ተባለ። ከዛ እንዴት እናድርግ ተባለ። ተነጋገርንና ከመጣን እንግዲህ 3 አመት ምናምን ቢሆን ነው እኛ እዚህ ሰፈር ከመጣና ብዙውን ሰው አናውቀውም። ያው ውጭ ውለን የምንመጣው ምናምን ብዙ እድር ካልሆነ ብዙም አንግባባም። ከዛ በኋላ ምን ወሰንን? የዚህን የፎቁን ሰፈር ልጆች ዞረን ጠርተን እንትን እንበልና መዝሙር እናስጠና። የት ይጠና ሲባል እኛ ቤት ይጠና ተባለ። ከዛ በኋላ እዛው ተክልዬ ስማር ምናምን እማቃተ 3 መዝሙር አጭር አጭር። ከዛ እነሱ ናቸው ትልልቆቹ ያኔ 7 አመት ምናምን ልጆች ናቸው። በቃ እነሱ በኋላ ነው የመጡት። ትንንሽ ልጆች ናቸው። ረጅም መዝሙር ማስጠናት እኛም አቅሙም የለንም እነሱም አይችሉም። ብቻ 3 መዝሙር አስጠናንና ይዘን ልክ ታቦት ከዛ ሲነሳ ከዚህ እየዘመርን ወረድን ወደ ታች ነጠላ አልብሰን። ትንንሾች ናቸው፣ አንድ 20 ይሆናሉ። ትዕግስት 19 ጎበዝ። ሄድን። ከዛ ላይ የትም መሄድ አንችልም፣ ግን ታቦት አጅበን መሄድ አንችልም፣ ትንንሽ ልጆች ናቸው። ከዛ በቃ አለን። ከዛ ተመልሰን ወደ ቤታችን መጣን እነሱን ይዘን። ከዛ የሰፈሩ ሰው ሁሉ ይሄ ነገር መቀጠል አለበት አለ። እንዴት ተደርጎ ነው የሚቀጥለው የሚለው ነገር ትንሽ challenge ሆነብን። እዚህ ድረስ መጥቶ የሚያስተምር መምህር ማግኘት ከባድ ነው። ሰው ሁሉ ጊዜ የለውም። በዛ ላይ የቤት ጉባኤ አልተለመደም። እኛ ችግራችን የምናውቀው እኛ ነን። እንደ እንትን እንደ አገልግሎት መጥቶ ቤት ለማስተማር በየአጥቢያው ያለው ማዳረስም ከባድ ስለሆነ በጣም አስቸገረ። ከዛ ጊዮርጊስ ቤተክርስቲያን ሄድኩኝና እንደዚህ እንደዚህ ነው ብዬ ሰንበት ትምህርት ቤቱን አናገርኳቸው። ከዛ አንድ መምህር ላኩልኝ በሳምንቱ።
ሲልኩልኝ ጉባኤ የተጀመረ የካቲት 9 ነው፣ 99 ዓመተ ምህረት ማለት ነው። ከዛ እንትኑ አብይ ጾም በማግስቱ ይገባል። እንግዲህ የ7 ዓመት ትልልቆቹ ናቸው፣ ትንንሽ ልጆች ናቸው። መጥቶ መምህሩ አብይ ጾም መጾም እንዳለባቸው አስተምሮ ሄደ። ከዛ ከሰዓት በኋላ እድር ስሄድ ሴቶቹ በሙሉ ጮሁብኝ። አንቺ ሰው ነሽ ብለን እንግዲህ አንተዋወቅም፣ ሰው ነሽ ብለን ብንልክልሽ እነዚህ እንዳይማ ህጻናት ጽሙት ብለሽ ታስተምሪያለሽ፣ ምን አይነቷ ነሽ? ደነገጥኩኝ። በቃ ከባድ ነው ማለት እኔ እንደሱ ልምዱም የለኝም። ከዛ እንደገና እዛ ሄድኩ፣ አቆምኩኝ፣ ተውኩት። ከዛ ትንሽ አንድ ሳምንት 2 ሳምንት አልንና የለመድንበት ቤታችን ተክልዬ ሄድንና እዛ ስናናገራቸው የህፃናት ክፍል መደቡልን፣ ሚኪያስን መደቡልን። መጥቶ በጣም ጥሩ አደራጀልን። ይህቺ ማናት እያለ ልጆቹም በቃ የልጅነት እንትን ኖራቸውና ከዛ በኋላ እየበዙ እየበዙ እነሱም መጡ። ከታች ሰፈር ያሉትንም ሰበሰብንና የሁሉም የአካባቢ ልጆች በሙሉ ሆነ እና ዋና ዓላማው ምንድን ነው? ልጆቻችን እዚህ ጋር ብናስተምራቸው ነገ ወጥተው የሚያገኟቸው ጓደኞቻቸው ያው ከሆነ ከባድ ነው። ስለዚህ አካባቢውን በሙሉ በቻልነው አቅም ማስተማር ከቻለን እንትን ልጆቻችንም ወጥተውም አንድ environment ነው፣ አንድ እንትን ነው፣ አንድ አይነት ነገር ነው የሚሆነው። ስለዚህ እንትን ነው ምንድነው win win ነው የሚባለው እንደሱ በሚል እንትን ተሰባሰብንና ወሰንን። ከትዕግስት ጋር አብረን አስተባብረን እንትናልና ያ ምንድነው እሁድ እሁድ ሁልጊዜ ከ4 ሰዓት እስከ 6 ሰዓት፣ ከዛ በኋላ ደግሞ ኮሜርስ ስንገባ ደግሞ እኛ ትምህርት እንትን ሲለን ከሰዓት አደረግነው፣ ከ10 ሰዓት እስከ 12 ሰዓት ነው የነበረው አይደል? በዛ መልኩ ነበር የሚቀጥለው። ከዛ በኋላ ያው እነ ሚኪም ትምህርት ጀመሩ ምናምን እያቃታቸው ሲሄድ ደግሞ በምን አጋጣሚ እንደሆነ አላውቅም፣ እግዚአብሔር ስለፈቀደው ከአቡነ አረጋዊ ራሳቸው መጡ። ራሳቸው መጥተው መዝሙር ማስጠናት ጀመሩ። አልፎ አልፎ ማስተማር ጀመሩ እና በዋናነት Bible ያስተምራቸዋል። አልፎ አልፎ ደግሞ ሌሎች ከሰንበት ትምህርት ቤት ከአቡነ አረጋዊ በተለይ ይመጡልን ነበር እና እንደዛ እንደዛ ሆኖ እያደገ ሄደ። ልጆቻችን እነሱ ዩኒቨርሲቲ ገቡ። ከዛ ግቢ ጉባኤ እየተማሩ ይመጣሉ። እረፍት ሲሆኑ እነሱ ያስተምሩልናል፣ ያስተባብሩልናል እና እያደገ እያደገ ሄደና መጨረሻ ላይ ወደ ቤተክርስቲያን ስንሄድ ከ100 በላይ ነበር። ሌላ የልጆቻችን ወደ ዩኒቨርሲቲ ሲያልፉ senior ኦቹ ቀድሞ የገቡት ልጆች ይመጣሉ፣ አዲስ የሚገቡት ልጆች ይመጣሉ። ከመስቀል ቀጥሎ ባሉት ቀናት ውስጥ ወዲያው ስለሚሄዱ የምክር አገልግሎት የልምድ ልውውጥ ይደረጋል። ከዛ በጣም ደስ የሚል አጋፔ አለ። እሱን እናደርገ ያ ፍቅሩን እንትን እንድንል አግዞናል። እና እስካሁን ድረስ እንግዲህ ወደ ከ15 በላይ ልጆች አስመርቀናል። ወደ 20 ልጆች አለፍ ነው በል 30 ይሆናል።
No, no፣ 30 ያልፋል።
አዎ ኢንጂነሮች አሉ፣ medicine አለ።
እነዚህ ውስጥ እንግዲህ አንዱ ኢንጂነር ዲያቆን የሰንበት ቤት ምነጽዮን ማህበሩ ነው ያወጣለት። ማህበረ ቅዱሳን የ2000 ኤግዚቢሽን ላይ ከሌሎች ሰንበት ቤት ልንወዳደር ሄደን ነው ምነጽዮን ያለው።
አዎ
አሁን ወደ ሰንበት ቤት ሲቀየር ቤተክርስቲያን ሲገባ ምነጽዮን ሰንበት ቤት ነው የተባለው። ያን ጊዜም የማህበሩ ሊቀመንበር ንጉሱ ነው። አሁን ዩኒቨርሲቲ አርባ ምንጭ civil engineering ከጨረሰ በኋላ ከአቡነ ቀውስጦስ ድቁናውን ወስዷል ጎን ለጎን። አሁን የቤተክርስቲያን አገልግሎት እያገለገለ ነው ያለ። እንደገና ደግሞ የሰበካ ጉባኤ አሁን ተመራጭ ነው። በነገራችን እሷም የቤተክርስቲያኗ ሰበካ ጉባኤ ነች አሁን የተቋቋመችው። እሱም የሰበካ ጉባኤ አባል ነው። ከምዕመናን አንድ ሰው ነው የቀረ፣ የእሷ ባለቤት ነው የቀረው እንጂ ሰበካ ጉባኤ አለ።
አዎ።
Post graduate ንም ሰርቷል። የእሱ እህትም አለች እዛ የት ሄደች? መስከረም ውጭ ነች ያለችው፣ medical doctor ነች።
ውጭ ናቸው ቦታ ስላለች
እዚሁ ተምረው ነው። ሌላም አለች የመዝሙር ክፍል ኃላፊዋም እንደዚህ civil engineer ነች። በርካቶች ሰዎች ወጥተዋል። Environment ኡ ነው የለወጠው። በቃ ደስ የሚያሰኘው ነገር እሱ ነው። ይሄ ትልቅ ነገር ነው።
ደስ ይላል። ምናልባት ግን እዚህ ላይ አንድ ስለ መዝሙር ደጋግመን እያነሳን ነበርና በፊት ደብረ አሚን ተክለ ሃይማኖት ሰንበት ትምህርት እዚህ በተለይ የሰራተኛ ጉባኤ ላይ ተሳተፊ ነበር። እንደገና እነዚህን ልጆች መዝሙር ማስጠናቱ ላይ ነበርና በጊዜው ትዘምሯቸው የነበሩ በተለይ ሰዎችን በጣም መንፈሳዊ እንዲሆን የሚያነሳሱ አይነት መዝሙሮች ነበሩና እንደው አንዷን ብንሰማ ይሄ የሁሉም ሰው ፍላጎት ይመስለኛል። ልክ ነኝ?
ሰሞኑን ጉሮሯ እያሳላት ነው ያለችው።
እንደው እንስማትና ከተመቸ ከዛ ልጆቹም ሊያግዙን ይችላሉ፣ በተለይ የሚችሏቸውን።
እንግዲህ ያው ተክለ ሃይማኖት ስለነበረን በጣም ተክልዬ መዝሙር ነው።
አጠር አድርገን እንስማትና
አዎ፣ ከዛ በኋላ አብረን በኋላ
እንዘምረዋለን። አዎ።
ተክለ ሃይማኖት ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ አባታችን አማልደን አስታርቀን ከፈጣሪ ጋር ከአምላካችን።
እግዚአብሔር ይስጥልን። ያው እንደዚህ እያላችሁ ነው ልጆቹን የሚያስተማራችኋቸው ይመስለኛል። በዛ መልኩ ነው እንግዲህ ልጆች ትልቅ ነገር ሲያገኙ የነበሩት። እግዚአብሔር ይስጥልን። እንደው በመጨረሻ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጋቸው አካላት ካሉ እሱን እናስተላልፍ።
በመጨረሻ እንኳን አደረሳችሁ ማለት የበዓሉ ባለቤት የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ የሚል በአጠቃላይ ነው።
ውድ ተመልካቾቻችን የላይከ ሰላም የባይብልን ቤተሰብ ሁኔታ እየተከታተልን ነው። በዓልን ሁላችሁም በየቤታችሁ በደስታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከዚህ ቤተሰብ ጋር ያለን ቆይታ አሁንም ይቀጥላል። በመጨረሻ እንግዲህ የበዓል ገጠመኝና የእንኳን አደረሳችሁ መልእክት ታስተላልፋለን። ከዛ በኋላ ወደ ሌሎች ወደ ቤተሰቡ አባላት እንሄዳለን። እንደው ስለ በዓል ገጠመኝ ካለ በተለይ ደግሞ እንኳን አደረሳችሁ ማለት የምትፈልጊ አካላት ካሉ እሱን እንስማ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንልን እንመኛለን። እንኳን አደረሳችሁ። መልካም በዓል።
እንዲህ እንዲህ እያልን የበዓልን መርሃ ግብራችንን እያስቀጠለን እንገኛለን። ከላይከ ሰላም በባይብል ቤተሰብ ጋር ያለን ቆይታ ይህን ይመስላል። አሁንም እየቀጠልን ነው። እስቲ ደግሞ ከልጆቻቸው ጋር ትንሽ እንጨዋወታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ከአንተ ልጀምርና ከታላቅ ራስህን አስተዋውቅና አጠር አድርገህ እስቲ የእናንተን ቤተሰብ የአስተዳደግ ሁኔታችሁን በተለይ ስለ እናትና ስለ አባታችሁ ሁኔታ ትንሽ አውራ።
በመጀመሪያ ለሁሉም የኢትዮጵያ ቤተክርስቲያን ልጆች እንኳን ለብርሃነ ልደቱ አደረሳችሁ ማለት እፈልጋለሁ። ያው በመቀጠል አክብራችሁ እናንተም ስለመጣችሁ በዚሁ መንገድ እናመሰግናለን። ወደ ጥያቄው ስመለስ አሁን ያልከው ነገር በሁለት አንጻር ልንመልሰው እንችላለን። የመጀመሪያው ኦርቶዶክስ የቤተሰብ የምንለው አለ። አባትና እናት አሉ፣ ከዛ ልጆች አሉ። የልጆቹ እንዳለ ሆኖ እናትና አባት ወይም ላይከ ሰላምና ትርሲተ በረከት በሁለት መንገድ እንዳልኩ እነሱ እንደ ግለሰብ ለእኛ ያስተማሩን አለ። ሁለተኛ ደግሞ እንደ አባትና እንደ እናት እኛን ለመቅረጽ እኛን ለማሳደግ የተጠቀሙበት መንገድ አለ። እንደ ግለሰብ ላይከ ሰላም ከላይከ ሰላም ሲጀምር እንደ ግለሰብ ታታሪ ነው። አርያ ለሁሉም ሰው አርያ የሚሆን ሰው ነው። ብዙ ጊዜ አገልግሎት ላይ ወይ ቤተክርስቲያን ላይ ነው አንድ ሰው perfect ሊሆን የሚችለው ወይም ጥሩ ደረጃ ሊደርስ የሚችለው ወይ ደግሞ በዚህኛው ነው። እሱ ግን ሁለቱንም አጣጥሞ ለእኛም አርያ ሁሌ በሄድንበት ቦታ ሁሉ በዓለማዊም በመንፈሳዊም በተለያዩ ቦታዎች ኮርተን በአባታችን ኮርተን የምንሄድበት ነው። ለእኛም አስተማሪ ነው። እኔ ሁሌ እንደ አጋጣሚ ቅድም ተናግሮታል፣ ጎንደር ዩኒቨርሲቲ ነው የምማረው እና እዛ ስመጣ እዛ ሲሄድ በቤተ ክርስቲያንም ማገኛቸውን ሰዎች ብዙ ነገር ሲነግሩኝ ይሄ ሰውዬ ነው ያላቀውም እስክል ድረስ ነው። በጣም ሲመጣ ወደዛ energy ለእኔ ይሰጠኛል፣ ኃይል ይሰጠኛል። እስከዚህ ድረስ ነው የነሱ እንትን ያው የራሳቸውን quality ቅድም ስለተናገሩት መድገም አያስፈልግም። ከዛ ውጭ ግን ያልተነሳ ሀሳብ ነበረ በላይከ ሰላም ላይ። ይሄም ምንድነው? በአጽራረ ቤተክርስቲያን ላይ የተሰሩ ስራዎች ነበሩ። በተለይም በግቢ ጉባኤያት ላይ በሁሉም ግቢ ጉባኤያት እየተዞረ የነበረውን በጊዜው የነበረውን የእነሱን እንቅስቃሴ ተማሪው ላይም ብዙ ነገር መከፋፈል ስለነበረ ሰዎቹም ሲመጡ ወጣቶች ናቸው ያን የነበሩ ሰዎች እና ወጣት ለወጣት ስለሆነ አብዛኛው ዩኒቨርሲቲ ተማሪ ወደ እነሱ የመሳብ ነገር ነበረው እና እየዞረ እያንዳንዱን ካምፓስ ያልተደረሰበት ካምፓስ እኔ ትዝ አይለኝም። ይሄ እንደ ግለሰብ ላይከ ሰላም ያለው ነው። እናታችንም ብትሆን እንደ ሚስት ጥሩ ሚስት፣ አንደኛ ጥሩ ሚስት ናት፣ ሁለተኛ ጥሩ እናት ናት፣ ሶስተኛ ጥሩ ሴት ናት። ከጎረቤቶቻቸውም ጋር ከማህበራዊ ያለው ነገር በጣም ደስ የሚል ነው። ከአንድ እናት የሚጠበቅ ነው።
ከእህቶቿ ጋር ከዘመድ ጋር ያላትም ነገር positive ነው፣ ጥሩ ነው፣ የተሻለ ነገር ነው ያለው። በስራዋም በጣም ታታሪ ናት። እኔ በቃ ሌሊትም ስራ ነው ቀንም ስራ ነው። ሁሌም ሳገኛት በመንፈሳዊም እሱ የራሱ አገልግሎት አለው፣ እሷም ደግሞ እያንዳንዱን ወጣት እዚህ ያለውን ቀርጻ እዚህ ድረስ ያደረሰችው እሷ ስለሆነች ይሄ እንደ ግለሰብ የነሱ ይሄ ጥሩ ነገራቸው የምለው ነው እና ለእኛ አርአያ ናቸው። ምንም ነገር ተጀምሮ ማለቅ እንደሚችል እንደ ሰው ብርታት ከእግዚአብሔር ቀጥሎ እንደ ሰው ብርታት ተጀምሮ መጨረስ እንደሚችል ልክ ብዙ ሰው ኃይሌ እንደሚጠቅሰው ይቻላል የሚለውን ለእኔ ይቻላል ብዬ የምጠቅሰው ያው አባቴን ነው ማለት ነው።
ስሜ ፍቅር ባያብል ይባላል። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ እላለሁ። እና እኔ የምለው ስለ እናትና ስለ አባቴ ምንም የምለው ነገር የለም ስል እነሱ ጨርሰውታል። ግን በቃ ለአገልግሎት ፍቅሩ እንዲኖረን፣ ለቤተ ክርስቲያን ፍቅሩ እንዲኖረን፣ ባለሙያም በኩል ትልቁ ፍቅር እንዲኖረን ረድቶናል። ሀገር ወዳድ ሰው እንድንሆን አድርገውናል። ሕዝባችንን መርዳት እንድንችል አድርገውናል። ይህ ነው አባቴም እናቴም ያስተማሩኝ እና ቤተ ክርስቲያኔንም ለወደፊት እኔም አሁን እንደ ወንድሜ አይነት ዓላማ ያለኝ ሰው ነኝ። የ law ለመማር ነው እኔ ቅርብ ነው። በህግ በኩል ገብቼ ቤተክርስቲያን መርዳት እንፈልገው አባቴም እናቴም ይሄን ነገር ነው እኔ ያወረሱኝ። ይሄ ነው የምለው። ለመላው የክርስትና እምነት ተከታይ እንኳን አደረሳችሁ።
እግዚአብሔር ይስጥልን። ውድ የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በድጋሚ በሰላም አደረሳችሁ። ከላከ ሰላም ባያብል ቤተሰብ ጋር እያደረግን ያለነውን ቆይታ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ለሁላችሁም በያላችሁበት መልካም በዓል እየተመኘን አሁን ደግሞ ከባያብል ቤተሰብ ወዳጅ ዘመድ ጎረቤቶች ጋር የተወሰነ ደቂቃና ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ። እንግዲህ አሁን ያለነው የላይከ ሰላም ባያብል ቤት ውስጥ ነው። ስለ ባያብል ብዙ እያወራን እየተጨዋወትን ነው። እስቲ ከእናንተ ከወዳጅ ዘመዶቻቸው ደግሞ ስለ ቤተሰባቸው ስለ እነሱ አንዳንድ ነገር ብትሉን ብለን ነው። እስቲ ከእርስዎ እንጀምርና ራስዎትን አስተዋውቀውን ስለነ ባያብል ቤተሰብ ምን ይሉናል? እንደው አጠቃላይ የሚነግሩን ነገር ካለ።
እንኳን አደረሳችሁ። ስሜ ፀሐይ ክፍሌ ይባላል። ከዚህን ጋር ከመጀመሪያ ዲግሪያችንን ስንሰራ ከዩኒቨርሲቲ freshman ሆነን ነው የምንተዋወቀው። ከዛም በኋላም አንድ ሰፈር ነው የምንኖረው። ከባይብልም ጋር አንድ መስሪያ ቤት አብሬው ሰርቻለሁኝ። ሁለቱም ወንድሞቼና እህቶቼ ናቸው። ሚዜያቸውም ነኝ። እንደገና ደግሞ እዚህም አንድ አካባቢ ስንኖር ልጆቼን በሃይማኖታዊ ስርዓት ኮትክተው ያሳደጉልኝ ናቸው። ስለዚህ አካባቢ ስላለው ስለ ሃይማኖት፣ ስለ ሰንበት ትምህርት ቤት እንዴት እንደተቆረቆረ እንዴት እንደደረሰ ሁሉን ከኔ በፊት ያሉት በግልጽ ተናግረውታል። እኔና ቤተሰቤ የዚህ ዋነኛ ተጠቃሚ ነን። አሁን ቤተክርስቲያንም ሲመሰረትልን እዚህ ቤት ተቆርቁሮ የነበረው ነገር እንዳለ ወደ ቤተክርስቲያን ሄዶ ወደ ማርያም ሄዶ ስለገባ ቤተክርስቲያናችንም የነበረች የኖረች ቤተክርስቲያን ያስመሰሉልን ቤተሰብ ናቸው። ከዚህን ጋር አሁንም አንድ ላይ ነው የምንሰራው። ዝይን እንደ እህቴ ናት። ስለዚህ ሁለቱም የምወዳቸው ቤተሰቦቼ ናቸው። ልጆቻቸው የልጆቼ ጓደኞች ናቸው። የዝይን እናትና አባት ወላጆቿ ለእኔም እንደ እናትና እንደ አባት ናቸው። ለእኔ ይሄ ቤተሰብ ትልቅ ቤተሰብ ነው። አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾቻችን የዚህ መርሃ ግብር የዚህ ቤተሰብ ምክክር በዚህ የሚያልቅ አይደለም። በሳምንታዊ የአብርሃም እንግዳ መርሃ ግብራችን ላይ በስፋት ይዘንላችሁ እንቀርባለን። እዛ ላይ መከታተል ትችላላችሁ። ለዛሬ ግን በዓልን እያከበርን ስለሆነ በዓል ሲበላ ሲጠጣም ደስ ይላልና እንግዲህ የነ ላይከ ሰላም የቤተሰብ ለበዓሉ ያዘጋጁት ህብስት አለ። ስለዚህ በቤቱ አባወራ አማካኝነት ይህንን ህብስት እንቆርስና በዓሉን በደስታ ከእናንተ ጋር ሁላችሁም በቤታችሁ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወደ ዳቦ መቁረሱ ብንገባ
እሺ፣ እንኳን አደረሳችሁ። ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ነው። እዚህ በተጨማሪ ግን በየዓመቱ ከጌታችን ልደት ጋር እኔም የተወለድኩ ስለሆነ ድርብ በዓል ነው በቤታችን። በዚህ መሰረት የተዘጋጀውን ዳቦ ለጌታችንም ለእኔም እቆርሳለሁ።